አዲስ ንስር ስፖርት። አዲስ ንስር ስፖርት።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ንስር ሚዲያ የዕለተ አርብ የሀገር ውስጥና የባህር ማዶ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። እንደ ወትሮ ሁሉ የሀገር ቤት ስፖርታዊ ዜናዎቻችን ቀዳሚ ይሆናሉ። 43ኛው የለንደን ማራቶን ከነገ በስቲያ ዕለተ እሁድ በሀገረ ጀርመን ይከናወናል። ሀገራችንን ጨምሮ በመላው ዓለም ያሉ የአትሌቲክሱ ስፖርት አፍቃሪያን ገና ከወራቶች በፊት በከፍተኛ ጉጉት ሲጠብቁት የነበረው ይህ ታላቅ የውድድር መድረክ ታዲያ እንደ ወትሮ ሁሉ ዘንድሮም ከትራክ እስከ ጎዳና የማራቶን ውድድሮች ድረስ ስማቸውን በዓለም የወርቅ ብዕር ማጻፍ የቻሉ ወጣትና አንጋፋ የዓለማችን ኮከብ አትሌቶች ይካፈሉበታል። ይህንንም ተከትሎ ውድድሩን በሁለቱም ጾታ የትኞቹ አትሌቶች በአሸናፊነት ይነግሱበታል የሚለው ጉዳይ ከወዲሁ ተጠባቂ አድርጎታል። ከስድስቱ major የማራቶን ውድድሮች አንዱ የሆነው ይህ ግዙፍ የውድድር መድረክን ለመዘገብ ታዲያ የእኛውን አዲስ ንስር ሚዲያን ጨምሮ ሌሎች የዓለማችን ታላላቅ የኤሌክትሮኒክስና የህትመት ሚዲያዎች ፍልሚያውን ለመዘገብ ጓጉቷል። ከፍተኛ ትኩረትን ባገኘው በዚህ የውድድር መድረክ ላይ ታዲያ እንደተለመደው በሁለቱም ጾታ ኢትዮጵያን አትሌቶች ተጠባቂ ሆኗል። በሴቶች የዓለም የማራቶን የክብረ ወሰን ባለቤቷ አትሌት ትዕግስት አሰፋ ውድድሩን የማሸነፍ ቅድመ ግምትን አግኝታለች። አትሌት ያለምዘርፍ የኋላውን ጨምሮ ሌሎች ኢትዮጵያን እንስት አትሌቶችም ይጠበቃሉ። በወንዶች ታላቁ ኢትዮጵያዊው አትሌት ቀነኒሳ በቀለ፣ የዓለም ሻምፒዮናው ታምራት ቶላና ልዑል ገብረስላሴን ጨምሮ ሌሎች ኢትዮጵያን አትሌቶችም በወንዶቹ ይጠበቃሉ። ይህ ተጠባቂ ማራቶን ውድድር ከነገ በስቲያ ዕለተ እሁድ ማለዳ በሀገረ ጀርመን ዋና ርዕሰ መዲና በርሊን ላይ ይከናወናል።
አዲስ ንስር ስፖርት።
ወደ እግር ኳሳዊ ዜናችን ስናልፍ የኢትዮጵያ ፕሪሚየር ሊግ እናገኛለን። የኢትዮጵያ ወንዶች ፕሪሚየር ሊግ የ2016 ዓ.ም የውድድር ዘመን 22ኛ ሳምንት መርሃ ግብር ጨዋታዎች በትላንትናው ዕለት በድሬዳዋ ኢንተርናሽናል ስቴዲየም መከናወን ጀምሯል። አስቀድሞ ቀን 10 ሰዓት ላይ የዕለቱም የመርሃ ግብሩ መክፈቻ በነበረው ጨዋታ ወልቂጤ ከነማን የገጠመው ኢትዮጵያ መድን 3-0 በሆነ ውጤት ማሸነፍ ችሏል። በአንጋፋው አሰልጣኝ ገብረ መድህን ኃይሌ ለሚሰለጥኑት ኢትዮጵያ መድኖች የአሸናፊነቱን ሶስቱን ግቦች አብዱል ከሪም ጀማል፣ ወገኔ ገዛኸኝና ፊሊፕ ከመረብ አሳርፏል። የተገኘውን ድል ተከትሎ ኢትዮጵያ መድንም ደረጃውን ማሻሻል ችሏል። ምሽት 1 ሰዓት ላይ የተደረገው የባህር ዳር ከነማና የሀዲያ ሆሳና ጨዋታ ግብ ሳያስመለክት 0-0 በሆነ አቻ ውጤት ፍጻሜውን አግኝቷል። ጨዋታውን በአቻ ውጤት ያጠናቀቁት የጣና ሞገዶቹ ለሻምፒዮናነት ከሚያደርጉት ፉክክር አብዝተው የራቁበትን ውጤት ትላንት ምሽት ማስመዝገብ ችሏል። ሀዲያ ሆሳናዎች በበኩላቸው እንደተለመደው የዕለቱን የምሽቱን ጨዋታ በአቻ ውጤት ማጠናቀቃቸው በኢትዮጵያ ፕሪሚየር ሊግ ታሪክ 13ኛ ጨዋታቸውን በአቻ ውጤት በማጠናቀቅ ባለሪከርድነታቸውን አስቀጥሏል። የመርሃ ግብሩ ቀጣይ ጨዋታዎች በዛሬው ዕለትም ቀጥለው ሲከናወኑ ቀን 10 ሰዓት ላይ ሐዋሳ ከተማ ከሀምበሪቾ ዱራሜ፣ ምሽት 1 ሰዓት ላይ ደግሞ ፋሲል ከተማ ከአዳማ ከተማ ጋር የሚያደርጉት ፍልሚያ ተጠባቂ ሆኗል። አጼዎቹ ያለፉትን አራት ጨዋታዎች ማሸነፍ ያልቻሉ ሲሆን አዳማ ከተማዎች በበኩላቸው በአንጻራዊነት የተሻለ አሁናዊ የማሸነፍ ተክለ ቁመና ላይ ይገኛሉ። በሁለቱም ክለቦች መካከል ያለው የነጥብ ልዩነት አንድ ብቻ መሆኑ ደግሞ ጨዋታውን የበለጠ እንዲጠበቅ አድርጎታል። ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ንስር ሚዲያ የሰዓቱ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ከሀገር ቤት ያዘጋጀንላችሁ ስፖርታዊ ዜናዎች የእስካሁኖቹ ነበሩ። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። አብራችሁን ሁኑ። ከቻምፒየንስ ሊግ በመቀጠል የበርካቶችን ትኩረት የሚስበው የዩሮፓ ሊግ የውድድር መድረክ የዘንድሮ ዓመት የሩብ ፍጻሜ ተጠባቂ መልስ ጨዋታዎች ትላንት ምሽት ሲከናወኑ ሁለት የእንግሊዝ ክለቦች ከመድረኩ የተሰናበቱበት ውጤት ተመዝግቧል። የመጀመሪያውን ዙር ጨዋታ በሜዳው አንፊልድ ሮድ ባከናወነበት ጨዋታ 3-0 በሆነ ሰፊ ውጤት ማሸነፉን ተከትሎ ውጤቱን የመቀልበስ ጭላንጭል ተስፋን ይዞ ወደ ጣሊያን ቤርጋሞ የተጓዘው የእንግሊዙ ክለብ ሊቨርፑል 1-0 በሆነ ውጤት በማሸነፍ ፍልሚያውን ቢያጠናቅቅም ግማሽ ፍጻሜውን መቀላቀል ሳይችል ቀርቷል። ግብፃዊ ኢንተርናሽናል ሞሐመድ ሳላህ 7ኛው ደቂቃ ላይ ባስቆጠራት ጎል ቀዮቹ ሊቨርፑሎች የዕለቱን ጨዋታ ማሸነፍ ቢችሉም በድምር ውጤት 3-1 የጣሊያኑ ክለብ አታላንታ ረትቶ ግማሽ ፍጻሜውን መቀላቀል ችሏል። አስቀድሞ የካራባኦ ካፕ የውድድር መድረክ የዋንጫ ክብርን ማሳካት መቻላቸውን ተከትሎ በውድድር ዓመቱ ለአራት የዋንጫ ክብር ሲጠበቁ የነበሩት የአሰልጣኝ ኤርገን ክሎፕ ሰራዊቶች አሁን ላይ ሁለተኛቸው ይሆናል የተባለውን የፕሪሚየር ሊጉን ዋንጫ አጣብቂኝ ውስጥ ገብቶባቸዋል። በሌሎች የመርሃ ግብሩ ጨዋታዎች የፈረንሳዩን ክለብ ማርሴል በድምር ውጤት የፖርቹጋሉን ክለብ ቤኔፊካን 4-2 በሆነ ውጤት ሲረታ፣ ሁለቱ የጣሊያን ክለቦችን ያገናኘው የሮማና የኤሲ ሚላን ጨዋታ በሮማ የ3-1 ድምር ውጤት አሸናፊነት ተጠናቋል።
ማንሲኒና ዲባላ ለሮማው ክለብ የአሸናፊነቱን የድል ግቦች ከመረብ አሳርፏል። በሌላ ጨዋታ የጀርመኑ ክለብ ባየር ሊቨርኩሰንም የእንግሊዙን ክለብ ዌስትሃም ዩናይትድን ገጥሞ በድምር ውጤት ወደ ግማሽ ፍጻሜው ያለፈበትን ውጤት ማስመዝገብ ችሏል። በጥቂቱ ዝቅ ስንል ደግሞ ጅማሮን ካደረገ ሶስተኛ ዓመቱ ላይ የሚገኘው የኢሮፓ ኮንፈረንስ ሊግ የሩብ ፍጻሜ መልስ ጨዋታዎች እናገኛለን። የፈረንሳዩን ክለብ ሊልን ከሜዳው ውጪ የገጠመው አስቶን ቪላ 2-1 በሆነ ውጤት ቢሸነፍም በድምር ውጤት 4-3 በማሸነፍ ግማሽ ፍጻሜውን ተቀላቅሏል። የግሪኩ ክለብ ኦሎምፒያኮስ፣ የቤልጅየሙን ክለብ ክለብ ብሩዥን እና የጣሊያኑ ክለብ ፊዮሬንቲና ደግሞ ግማሽ ፍጻሜውን የተሸጋገሩ ሌሎች ክለቦች ሆኗል። በዚህም መሰረት አስቶን ቪላ ከኦሎምፒያኮስ እንዲሁም ፊዮሬንቲና ደግሞ ተጋጣሚውን የሚያገኘውን ከክለብ ብሩዥ ጋር ጨዋታውን የሚያከናውን ይሆናል። አሁን ደግሞ ክቡራትና ክቡራን ተመልካቾቻችን በሳምንቱ መጨረሻ ወደሚደረጉ የአውሮፓ ታላላቅ ሊጎች የጨዋታ መርሃ ግብር ጥቆማዎች አልፈናል። የእንግሊዝ ፕሪሚየር ሊግ እናስቀድማለን። የእንግሊዝ ፕሪሚየር ሊግን ስናስቀድም የ34ኛ ሳምንት መርሃ ግብር ጨዋታዎች ነገ ጅማሯቸውን ሲያደርጉ ቀን 11 ሰዓት በኩል ተመሳሳይ ጊዜ ሁለት ጨዋታዎች ይከናወናሉ። ሉተን ታውን ከብሬንትፎርድ ሲቲ ጋር ሲጫወቱ በዚሁ ሰዓት ላይ ደግሞ ወራጅ ቀጠና ላይ የሚገኙ ሼፊልድ ዩናይትድ እና በርንሌ በብራሞሌ ስቴዲየም ጨዋታቸውን ምሽት አመሻሽ 11 ሰዓት ላይ የሚያከናውኑ ይሆናል። በሳምንቱ አጋማሽ በአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ ጨዋታ በጀርመኑ ክለብ ባየር ሊቨርኩሰን ተረቶ ከውድድር መድረኩ የተሰናበተው አርሰናል ከሜዳው ውጪ ተጉዞ በሞሎኔክስ ስቴዲየም ኦልቨርሃምፕተን ወንደረስን የሚገጥም ይሆናል።
አዲስ ንስር ስፖርት።
መርሃ ግብሮቹ በዕለተ እሁድም ሲቀጥሉ ሊቨርፑል ከፉልሃም፣ አስቶን ቪላ ከበርንማውዝ እንዲሁም ክሪስታል ፓላስ ደግሞ ከዌስትሃም ዩናይትድ ጋር ጨዋታውን የሚያደርግ ይሆናል። የሊጉን የደረጃ ሰንጠረዥ ስንመለከት ማንቸስተር ሲቲ 73 ነጥቦችን ሰብስቦ በአንደኝነት ሲመራ፣ አርሰናልና ሊቨርፑል እኩል 71 ነጥቦችን ሰብስበው በጎል ክፍያ በመበላለጥ ሁለተኛና ሶስተኛ ደረጃ ላይ ተቀምጧል። የሊጉን የከፍተኛ ጎል አስቆጣሪነት ትራክ ኤርሊንግ ብራውት ሃላንድ ከማንቸስተር ሲቲ እንዲሁም ኮል ፓልመር ከቼልሲ እኩል 20 ግቦችን ከመረብ አሳርፈው አንደኛ ደረጃ ላይ ተቀምጧል። ወሳኝ ምዕራፍ ላይ የደረሰው የኤፍኤ ካፕ የግማሽ ፍጻሜ ሁለት ጨዋታዎች ነገና ከነገ በስቲያ ይከናወናሉ። ነገ ዕለተ ቅዳሜ ምሽት 1 ሰዓት ከ15 ኢቲሃድ ላይ የአለፈው ዓመት የመድረኩ አሸናፊው ክለብ ማንቸስተር ሲቲ ቼልሲን ያስተናግዳል። ኢቲሃድ ካለፈው የቻምፒየንስ ሊግ አስከፊ ውጤት በኋላ ይህንን ሁለተኛ ጨዋታ ለተመልካቾች የሚያስመለክት ይሆናል። በዕለተ እሁድ ሌላኛው የግማሽ ፍጻሜ ጨዋታ በቻምፒየንሺፑ ክለብ ኮቨንተሪ ሲቲ እና በማንቸስተር ዩናይትድ መካከል በዕለተ እሁድ የሚከናወን ይሆናል። የጣሊያን ሴሪያ የ33ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ይሆናል። በዚህም መሰረት ጄኒዋ ላዚዮን በሚያስተናግድበት ጨዋታ ጅማሮን የሚያደርግ ይሆናል።
አዲስ ንስር ስፖርት።
የቱሪኑ ክለብ ዩቬንቱስ ከሜዳው ውጪ ካግላሪን የሚገጥምበትም ጨዋታ ዛሬ ምሽት 3 ሰዓት ከ45 ላይ የሚከናወን ይሆናል። በሴሪያው በከፍተኛ ሁኔታ የሚጠበቀው ጨዋታ ዕለተ እሁድ ምሽት 3 ሰዓት ከ45 ላይ በሚላን ደርቢ የአንድ ከተማ ተቀናቃኞቹ ኤሲ ሚላን እና ኢንተር ሚላን ጨዋታቸውን የሚያከናውኑ ይሆናል። ኢንተር ሚላን ይህንን ጨዋታ በድል መወጣት ከቻለ ደስታውን በድርብ ሁኔታ ማጣጣም ይችላል። አንድም ባላንጣውን በማሸነፍ በሌላ መልኩ ደግሞ የሴሪያው በርካታ መርሃ ግብሮች እየቀሩ የስኩዴቶውን ዋንጫ አስቀድሞ ማንሳቱን በማረጋገጡ። በመጨረሻም የስፔን ላሊጋን ስንመለከት ተጠባቂው ኤል ክላሲኮ ደርቢ ዕለተ እሁድ ምሽት ይከናወናል። እሁድ ምሽት 4 ሰዓት ላይ ሁለቱ የላሊጋ ታላላቅ ክለቦች ሪያል ማድሪድ እና ባርሴሎና በሳንቲያጎ በርናቦ የሚገናኙ ይሆናል። የደረጃ ሰንጠረዡን ሪያል ማድሪድ በአንደኝነት ሲመራ፣ ባርሴሎና ደግሞ በሁለተኝነት ይከተላል። ክቡራትና ክቡራን ተመልካቾቻችን፣ ለሰዓቱ ከሀገር ውስጥና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። አብራችሁን ስለነበራችሁ በጣም እናመሰግናለን። በቀጣዩ የስፖርት ዝግጅታችን ክፍል እስከምንገናኝ ድረስ መልካም ጊዜ።
አዲስ ንስር